ወፌ ቆመች። ድርሰትና ዝግጅት መዓዛ ወርቁ። ክፍል 3፣ ወፍጮ ሰፈር። ወፍጮ ሰፈር።
እንዴት እንዴት ነው የሚያደርግ አማረ?
አስጨንቆ ይዞኛል።
ማስጨነቅ ማለት ውጥር የማድረግ አይነት ነው።
ወይኔ አዎ እንደሱ ነው።
እስኪ ትንሽ ዞር ዞር በልበት።
ወይ አልኩበት እኮ ያው ነው። ወይኔ
ማቃጠል ነገርስ አለ?
ወይ ድንጋይ በልተሽ ታውቂያለሽ ፍሬ ገነት?
ኧረ አላውቅም።
ድንጋይ የበላሁ ይመስለኛል። ድንጋይ ይመስል የበላሁት ምግብ ሁሉ እንዳገባቡ ቁጭ ብሎልሻል። ወይ አይፈጭ ወይ አይወጣ፣ ዝፍዝፍ።
ማቃጠል ማቅለሽለሽ ነገር አለ
ወይ? አንቺ ደግሞ እንደው ሐኪም ይመስል ምንም መፍትሄ ላሰጭኝ በጥያቄ ታደርቅኛለሽ።
እኔማ ችግሩ በትክክል ምን እንደሆነ ለማወቅ እኮ ነው።
ችግሩማ የገዛ ልጆቼ ናቸው።
ምን አደረግን ደግሞ አባ?
ብለህ አንተማ ዝም ብለህ አኝክ። እንደኔ ጨጓራህ አልፈጭ አላለ።
እግዚአብሔር ይመስገን ጨጓራዬ እስካሁን ደህና አድርጎ የመፍጨቱን ስራ አላስተጓጎልም።
ጨጓራ አልፈጭ ሲል መድኃኒቱ ምን እንደሆነ ታውቃለህ አባ? እንትን ጠጣበት። ውይ በቃ ተወው፣ ልነግርህ ነበር ግን ብናገር ደግሞ በኋላ።
ንገሪው ግድ የለም እንጂ ሰላም፣ አባትሽ እንዲህ ተጨንቆ እያየሽው መድኃኒቱን አትደብቂው።
ውሃ መጠጣት ነው።
ከዛ እሱም ሄዶ አልፈጭ በል።
ውሃ እኮ አይፈጭም አባ፣ ያፋጫል።
በማይቀለድ ነገር አትቀልዱ ሰላም። አማረ እውነቱን ነው፣ ችግሩ ልጆቼ ናቸው ሲል በንዴት ጨጓራውን ልጣችሁት። ይኸው ጨጓራው መፍጨቱን ትቶ እንደ ስልቻ ምግብ ማጠራቀም ብቻውን አልሰራው።
ጨጓራዬ ከተላጠ ቆይቷል። ደግሞ የመላጡ ምክንያት ልጆች ያድሉ።
እናመሰግናለን አባ። እንኳንም የሰው credit እኛ ላይ አምጥተህ አልለጠፍክ።
ለዛሬው ምግብ አለመፈጨት ምክንያቶቹ ግን እናንተው ናችሁ።
ምን አድርገን?
በጊዜ አትገቡማ። በጊዜ ብትገቡ እኮ በጊዜ ራት እንበላለን፣ በጊዜ እናስፈጫለን፣ በጊዜ እንተኛለን።
ለዚህ መድኃኒቱ ምን እንደሆነ ታውቃለህ አባባ?
ውሃ መጠጣት
አይደለም፣ እራት አለመብላት ነው።
እራት ካልበላው ታዲያ ምን ልብላ?
ቁርስ መብላት።
ቁርሱ አልፈጭ ካለስ?
ቁርስ አልፈጭ ካለ ምሳ መዝለል።
ምሳን ዘልዬስ?
እራት መብላት።
ይኸው ራት በላሁ እኮ አልፈጭ አለ።
እንደዛ ከሆነ ወፍጮ ቤት መቀየር ነው።
ሄዲያ ቀልደ ሞታል። ከዚህ ሁሉ እኮ አረቄ ነገር ቢኖርና ብትጠጣበት ድራሹ ነበር ቢጠፋው።
አዎ እሱ ልል ነበር ቅድም። አረቄ ጠጣልህ ነበረ፣ ግን ደግሞ ስለ አረቄ ምን ታውቂያለሽ ተብዬ ሊዘመትብኝ ነው ብዬ ተውኩት።
እና አባቡ ሮጥ ብሎ ይግዛልህና አትሞክርም?
ከዛ እሱም በዛው አድሮ ከልጄም ከጨጓራዬም ሳልሆን ልቅር።
ታዲያ እንዴት ይደረግ? ድንጋይህን እንደተሸከምክ ታድር።
ራሴው ሄዳለሁ።
እሱ ጥሩ።
ከመሄዴ በፊት ግን አንዴ የነገውን ስራ አከፋፍያችሁ ልሂድ። እስክመለስ ያው መተኛታችሁም ስለማይቀር።
በዛው ልታድር አስበዋል እንዴ?
ምን ማደሪያ አለ? ማደሪያዎቹ ሁሉ ፈርሰው ፈርሰው ባይሆን ከቆየሁባችሁ ራሴን ስቼ መንገድ ቀርቼ ሊሆን ስለሚችል ፍርስራሽ ድንጋይ ስር ፈላልጉኝ።
አሁን የምትሰጠን የሥራ ክፍፍልም እንደ መጨረሻው ኑዛዜ ታሰበልህና ንገረን። ብቻ የምለምን አባ፣ ይህንን የሚፈርሰውን ቤት ለእኔ እንዳትሰጠኝና አየር ላይ እንዳታስቀረኝ።
ጋሽ ካመጣኸው አይቀር ነገ አዲሱ ቤት ጋር ሄደህ ግንባታውንና ሰራተኞቹን ስትቆጣጠር ትውላል።
እንዲህ አባ፣ እኔ ነገ አልችልም፣ እስረኛ ጠይቃለሁ።
እስረኛ ጠይቃለሁ።
ናኦድ ስለታሰረ እሱን ለማስፈታት ስሯሯጥ ነው የምውለው።
ሂድ ናኦድ ሸቤ ገባ። ምን አድርጎ?
በእኔው ምክንያት ሲያቀብጠኝ ሞጃ ሰፈርን ፎቶና ቪዲዮ ቅረጽልኝ ብዬ አንድ ሳምንት ሙሉ እየሸወደ ፎቶና ቪዲዮ ሲያነሳ ሲቀርጽ ሰንብቶ ትናንትና ጋማውን ያዙት።
ጥፋቱ ምንድን ነው?
ዝርዝሩን ገና ነገ ነው ማውቀው። እኔ ራሱ አሁን ከመሸ ነው የሰማሁት። ስለዚህ አልችልም አባ።
ሰላምስ?
እኔም አልችልም አባ። እኛ ያስፈልጉን ብለን የለየናቸውን አሮጌ ዕቃዎች ነገ አያቴ ወደ እሷ ቤት እንድናጓጉዝ ሰው አዘጋጅታለች።
አንቺስ ፍሬ ገነት?
እኔ ምን?
ነገ ቤቱ ጋር አትውይልኝም? የራሴ የሚሉት ሰው ከሌለ እንኳን ቤት ማቆም በሁለት እግር መቆምም አልተቻለም ዘንድሮ። ትንሽ ፊትሽ ዞር ካለ ቤቱ ወደ ላይ ሲያድግ ሳይሆን ወደ ታች ሲሰምጥ ልታይ ትችያለሽ። ስለዚህ ለነገ ብቻ አይን የሚሆነኝ ሰው ፈልጋለሁ።
እንዴ እድላዊትን ለማን ሰጥቼ ልሂድ?
ፍሬ፣ እኔ አያቴ ጋር ወስዳታለሁ። እንዴ ደስ ብሏት እኮ ነው የምትይዛት።
እንደዛ ከሆነሽ አንተ ግን ወዴት ልትሄድ አስበህ ነው?
እዚህ ሰፈር ከሚፈራረሱት ቤቶች ላይ ለአዲሱ ቤት የሚሆን ያገለገሉ በሮችና መስኮቶች ስገዛ ነው ሙሉ።
ታዲያ እሱን ማድረግ ሙሉ ቀን ይፈልጋል እንዴ?
እሱን እንደጨረስኩ ደግሞ ንግግር አዘጋጃለሁ።
የምን ንግግር?
እሁድ የሞጃ ሰፈር ልማት ተነሺዎች ያዘጋጁት የመሰነባበቻ ግብዣ አለ አይደለም? እሱ ላይ የመክፈቻ ንግግሩን እኔ እንዳደርግ ተጠይቄያለሁ። በሰፈሩ የተከበርክ በትምህርትም በእድሜም ገፋ የምትለው አንተ ነህ አሉ። እንግዲህ
ንግግርማ የለም አባ። ንግግር ካለም አንተ ብቻ አይደለም ለልማት ቤት የተነሳ፣ ሁሉም የሞጃ ሰፈር ሰው ነው የተሰማው ማውራት ያለበት።
እና ይሄ ሁሉ የሰፈር ሰው እስኪናገር ፀሐይ ወጥታ አትጠልቅም?
እዚህ ሰፈር ሁሉም ተናጋሪ ነው። አማረ ግን ይሄው እኔ እንኳን ሳውቀው 25 ዓመት አለኝ። ሲናገር አይደለም ሲተነፍስም ሰምቼው አላውቅም። እችም እድል ሆና እናንተ ልጆቹ ምቀኛ ልትሆኑበት ነው። ይናገር።
ስጋታቸው ይገባኛል። እኔም ነገሩን አንዛዝቼው እንዳላስጠላችሁ ብዬ ነው በጽሁፍ የማዘጋጀው።
እንዴ ጭራሽ ሊነበብልን?
እንደዛ ከሆነ ከተቻለ ቢያጥር ካልተቻለ ደግሞ ቢቀርብ አይነኝ እኔ።
ታዩ እንደውም ይጻፉ። እኛ ጠሪራውን እናዘጋጀውና እንነጋገርበታለን።
ምን እናደርገውና?
አባ አረቄው ጋር ብትሄድ አይሻልም? እየመሸብህ ነው።
አረቄው
በልቻ አልፈጭልኝ አለላልከው።
ራት በላን እንዴ?
ጉድፈላ ወደ ድንጋይነት ተቀየረብኝ ያልከው ምግብ ተፈጨ እንዴ?
የአባባ ጨጓራ ፈጨ፣ ተፈጨ፣ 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 ተፈጨ።
ኧረ እባክህ ምን እንደው እነዚህ ይሟዘዛሉ።
ወይኔ ሲያሳፍር! እንዴት አባቱ አድርጌ ነው ዛሬ እዚህ ሰፈር የማመጣው? አቤት ዛሬ ጉድ ነው መቼም ይታየኛል ሲጀነን። ኧረ በእናትህ ቴዲ ስልኩን አንሳው። ወይኔ አውቆ እኮ ነው ስልኩን የማያነሳው። እኔ እኮ ለምን እንደሚንቀባረር ነው የማይገባኝ። አይ ዛሬ ትሞታት እንደሆነ አይሃለሁ። እስክታነሳው ድረስ ደጋግሜ እየደወልኩ ነው ማደነቆረ። ስልኩን አንሳው ቴዲ። ዛሬ የበላው የጠጣሁትን ያህል አቅሜን አሰባስቤ ጀንጅኜ እዚህ ድረስ መጥተህ ፎቶ እንድትነሳ ባላደርግ ሞቻታለሁ። አይገርምህም? በእናትህ ሰው ሳይመጣ ቶሎ ቶሎ ወራወራ አድርጌ ልዝጋው። ቴዲ፣ ኧረ ቴዲ!
Hello፣ ምን ነው? ምን ሆነሽ ነው?
ምን ሆንኩ?
ጮሽ እኮ ታውቆሻል።
ስልኩን አነሳው እኮ ታውቆሃል። ማለቴ ጮኩ እንዴ? ኧረ እኔ አልጮኩም እንዴ፣ ሃሎ ነው ያልኩ።
በምንኛ ነው ሃሎ ማለቱ ዋይ የሆነው?
በሞጃ ሰፈርኛ ልበልህ?
ትቀልጃለሽ? ሞጃ ሰፈርኛ ከለቀቅም በኋላ ስልክ ስታነሱ ዋይ ሆነ እንዴ የምትሉት? ይሄ ሳቅ።
አቤት።
ይሄ ሳቅ በሞጃ ሰፈርኛ ምን ማለት ነው?
ሰላምታ ነው።
ሰላም ነኝ። አንቺ ደህና ነሽ?
ደህና ነኝ።
ምን ልታዘዝሽ?
ምንም።
ለምን ደወልሽ ታዲያ?
ለምን ደወልሽ ይባላል እንዴ? Anyways እንኳን አደረሰ ልልህ ነው የደወልኩት።
እንኳን አደረሰ። ለምኑ?
ዛሬ የዓመቱ ስልክ የማይነሳበት ቀን ነው ብለው ነግረውኝ።
ታሾፊያለሽ?
ለምን አሾፋለሁ? ስንት ሰዓቴ ነው ስልክን ስደውል ስደውል አላነሳ ብለህ?
አዎ ይኸውልሽ ሻወር ሆኜ ሲጠራ አልሰማሁትም ነበረ። ይቅርታ።
ውሃ አለ እንዴ ሰፈራችሁ? ታድላችሁ።
ሰፈራችን ውሃ እንደሌለና እንዳለ ልትጠይቂ ነው እንዴ ደወልሽው?
አሳከኝ። እኛ ሰፈር ውሃ ከሄደ 4 ቀን ስለሆነው ሻወር ወሰድኩ ስትል አስቀንተኸኝ ነው።
ዘንድሮም ሞጃ ሰፈር ውሃ ይሄዳል።
እንኳን ውሃ እናንተ ሄዳችሁ አይደል?
ደህና ነሽ ግን በተረፈ?
ምን ፈልጌ መሰለ የደወልኩት፣ ባለፈው እንደነገርኩ የሞጃ ሰፈር ወጣቶች ፎቶ ለመነሳት ተቀጣጥረናል እና
ይኸውልሽ ሰላምዬ፣ ብመጣ በጣም ደስ ይለኝ ነበረ፣ ግን በቃ ባለፈው እንደነገርኩሽ እኔ ግርግር show ምናምን ያለበት ቦታ በእናትሽ አልወድም፣ ይደብረኛል።
ምንም እኮ ግርግር የለውም እንዴ፣ የፎቶ ፕሮግራም እኮ ነው። በዛ ላይ የማታውቃቸው ሰዎች አይደሉም፣ የሞጃ ሰፈር friend ኦች ነን።
ውይ በእናትሽ ሰላም፣ በእውነት አልችልም፣ ይደብረኛል።
እሺ ከኔ ጋር ብቻ እንነሳ?
ከአንቺ ጋር ብቻ እንዴ? ከምርሽ ነው?
አዎ። ምን ነው?
እኔና አንቺ ምንም በማስመልከት ነው ለብቻችን ፎቶ የምንነሳው?
የሞጃ ሰፈር መፍረስ ምክንያት በማድረግ። ምን ነው ችግር አለው?
አረ ምንም ችግር የለውም። ሻይ እንኳን አብረን እንጠጣ ስልሽ እሺ የማትይ ልጅ ድንገት ዘለሽ አብረን ፎቶ እንነሳ ስትይኝ ገርሞኝ ነው እንጂ።
ምን ማለት ነው? ዘለሽ ፎቶ እንነሳ አልሽ ማለት?
እሺ በቃ ተይው። Wallet size ነው የምንነሳው።
ምን ማለት ነው እንዴ? ለፌስቡክ ነው አልኩ አይደል?
ግን አይደብርሽም ከኔ ጋር ፎቶ ተነስተሽ ብትለጥፊ?
ለምን ይደብረኛል?
ሰው ፎቶአችንን አይቶ ምን እንደሚያስብ ታውቂያለሽ?
ምን ያስባል?
እነዚህ ልጆች ተጠባብሰዋል ብሎ ያወራል።
ይድ ምን አይነቱ ልጅ ነው በእናታችሁ? አብሮ የተነሳ ሁሉ ተጠባብሷል ማለት ነው።
እኔ እኮ ወከባውን ነው እንጂ የጠላሁት ከአንቺ ጋር ፎቶ ብነሳ እንደውም ደስ ይለኛል። ለመቼ ነው የፈለግሽው?
ለዛሬ ነው።
እሺ በቃ ምን ለብሼ ልምጣ?
የፈለግከውን። ምንም እኮ ጣጣ የለውም። ለማስታወሻ ነው እንጂ fashion show ምናምን አይደለም። ሳታወሳስብ አሁን የለበስከውን ለብሰና።
አሁን የለበስኩት ፎጣ ብቻ ነው። ከሻወር እንደወጣው ነግሬሻለሁ።
ምን አይነቱ ልጅ ነው በእናታችሁ? በአንተ ቤት እኔን ማሳፈር ነው። በቃ ያንን ቀይና ጥቁር stripe ያለውን ቲሸርትን ከ blue skinny ሱሪ ጋር እና ያንን ቀዩን ሸራ ጫማህን አድርገና። እንዲህ ምን ነው የሚያስቅ ነገር ተናገር?
በጣም የሚገርም ነው። ልብሶችን ሁሉ መንጥረሽ ታውቂያቸዋለሽ።
ይህ ምን አይነቱ ልጅ ነው በእናታችሁ? በቃ የፈለግከውን ለብሰና። ያንተን ልብስ ማወቅ እንደዚህ ያስቃል?
አይ የዚህን ያህል የምታይ ስለማይመስለኝ ነው።
እንደውም አንድ ነገር ልንገርህ፣ ከፈለክ አትምጣ እሺ?
አረ እንደዚህ ተወድጄማ አልቀርም።
ማን ነው የተወደደው? አንተ? ኧረ በእናትህ ራስህን አትቆልል።
አረ ተይው፣ አሁንማ የተበላ ቁብ ሆነሻል። አሁን ስንት ሰዓት ነው? 3 ሰዓት አይደል? እስከ 5 ምናምን ደርሳለሁ።
ይመችህ። ናኒም ግን ትኖራለች። ብቻዋን አገኛታለሁ ብለህ ምናምን በኋላ ሰው ስታይ ግን
አረ ጣጣ የለውም። ከፈለጉ ማዘርሽም ይምጡ።
አውቀህ ነው አይደል? ማዘሬ ኢትዮጵያ ውስጥ እንደሌለች አታውቅም?
ከፈለጉ ትምህርታቸውን ከጀርመን ትተው ይምጡ ማለቴ ነው።
ስለ ሰው ቤት እንደዚህ መረጃ ማነፍነፍ ግን ጥሩ አይደለም። እሺ የእኛ ቤት ታሪክ እኮ ማትሪክ ላይ አይመጣም።
አይ ሰላም፣ በጣም ታስቂኛለሽ እኮ ታውቂያለሽ። የመልስ ምትሽ ራሱ በቃ የሆነ
ምን ይመስላል በእናታችሁ። እንዳውም አንተ ፎቶ ምንም አያደርግልም። እሺ እንዳትመጣ።
አንድ ነገር ልንገርሽ፣ እመጣለሁ፣ ከአንቺ ጋር ፎቶ እነሳለሁ። ከዚህ በኋላ ግን ፎቶ አብሬ አልነሳም ብትይ እንደውም እኔ ነኝ የምጣላሽ። ያቺ ነጭ ጠቃጠቆ ያላት ሰማያዊ miniskirt ቀሚስ አለችሽ አይደል? እሷን በ tight ለብሰሽ ጠብቂ። እና ደግሞ ጸጉርሽን frizz ቢሆን በጣም የበለጠ ያምርብሻል።
እንዲህ አቡኔ ስልኩን ልዘጋው ነው። እንዲህ ከፈረሰው ሰፈር ጋር የማስታወሻ ፎቶ ተነሳ ተባልክ እንጂ ሴት ጀንጅን ተባልክ። የማን ነው እናታችሁ?
መጣሁልሽ።
ዘጋሁት ስልኩ። Yes ቴዲ ይመጣል፣ ቴዲዬ ይመጣል፣ ፎቶ ይነሳል፣ ፎቶ ይነሳል፣ እጄ ይገባል።
ወድጃ አይቼ ደስ ብላኛለች፣ ገና ከሩቅ ሳያታ ትስቃለች።
ፌስታሉን ክፈችውና ያመጣሽው ምግብ ቅመሽው።
ወይኔ ፍሬንዴ ሸቤ ገባሽ። አንቺ ሄደያስ ወዝ ወዝ አደረገሽ እኮ። ከምር ግን መታሰር mood የለውም።
ኧረ እባክህ እናንተ ወንጀል ትሰራላችሁ፣ እኔ ይታሰርላችኋለሁ።
ጉዳዩን አታንሸዋሪው አውዲሻ። የታሰርሽው የተሰረቀ ዕቃ ይዘሻል ተብለሽ ተጠርጥረሽ አይደለም እንዴ? ሳምንቱ ሙሉ ሸውደሽ ሰርተሽ በመጨረሻ ጋማሽን ትያዣለሽ።
ካሜራው የራሴ ነው።
አላሳመንሻቸውማ።
እሱማ ካሜራው ያንተ ለመሆኑ ማስረጃ አምጣ እኮ ነው ያሉት።
ምን አይነት ማስረጃ ነው የተፈለገው?
ፋክቱር ምናምን።
ፋክቱር ምንድን ነው?
እኔ ምን አውቃለሁ? የሰራውን ፋብሪካ ስም ይሆናል።
ዝም ብለሽ ሶኒ ነው አታያቸውም እንዴ?
አንተ ትቀልዳለህ። ማንኛውም ማስረጃ የተገዛበት ደረሰኝ ምናምን ምናምን
እና የለውም። ግን ቢኖረውስ? ቆይ እንደ ባንዲራ እያውለበለብሽ ይዘሽው መንገድ ለመንገድ ትዞራለሽ እንዴ?
አይገርምህም? ይዞልኝ እንዲመጣ ዳድ ጋር ደወልኩ። 10 ሰዓት ደውዬ ለስንት ሰዓት ቢመጣ ጥሩ ነው?
እሺ።
መንገድ ተዘጋግቶብኝ ነው ምናምን ብሎ 12 ሰዓት ከ20።
ኧረ እባክህ ታዲያ ቆይ ለምን አላስፈቱህም?
እሱ ሲመጣ የስራ ሰዓት አልፏል። ዛሬ አርብ ነው፣ ቅዳሜና እሑድ አንሰራም፣ ሰኞ ጠዋት አላሉ። ነቀልኳ።
እና ቅዳሜና እሑድን እዚህ ልትበሰብሽ ነዋ።
ቀላል በሰብሳለሁ እንዴ?
ፋዘርሽ ግን ታዲያ ምን አሉ?
እሱ ያሾፋል እባክህ። ቅዳሜና እሑድ የምትሄድበት ነበረ ወይ አለ። የለኝም እለዋለሁ። በቃ ተረጋግተህ እስር ቤት አካባቢ ሊሰራ የሚችል ቢዝነስ ካለ ጥናት አድርግ አላለም።
አቦ ቢዝነስ ያጠመቀው ቤተሰብ ደስ ይላል። ትንሽ የሚያሳዝነው ግን እንደዛ ለፍተሽ ለፍተሽ የመላቀሻ ፕሮግራም ላይ ሳትኖሪ መቅረትሽ ነው።
እሱ እንኳን እኔ ብዙም አልመሰጠኝም። ቢዝነሱ ስላመለጠኝ ነው የተበሳጨሁት። ቅዳሜና እሑድ እኮ ነፍ ፎቶ ተነሺዎች መጥተው ደህና ዝግ እንደምንዘጋ እርግጠኛ ነበር።
አላለው። ለማንኛውም እስካሁን በቂ ቢዝነስ ሸቅለናል። ለዕቃ ማጓጓዣ ለመኪና ከፍለናል። ከግብዣው ሁሉ ተርፎ እኮ በሰፈሩ ለየት ላሉ ነዋሪዎች award አዘጋጅተናል።
What about my share?
እሱ ማንም አይነካብህም።
እናንተ እዛ አለማችሁን ቅጩ፣ እኔ እዚህ mood እያዝብኝ።
Mood ተያዘብሽ እንዴ ናውዲሻ?
ምን ሆነ መሰለህ፣ ፖሊሱ ጥያቄ እየጠየቀኝ እየመለስኩ ነበር። ስም አለ ናውድ ናሁሰናይ፣ እድሜ 19፣ ስራ ምንድን ነው አለኝ። የሀብታም ልጅ አልኩት። እስር ቤት ውስጥ የአመቱ ሳቅ አልተሳቀም።
የሀብታም ልጅ?
ውሸት ነው።
አይ እንዴ፣ ስራ ምንድን ነው ስትባል የሀብታም ልጅ ነኝ አልኳቸው።
ምን ታጋግላለህ አንተ ደግሞ? ነኝና።
እኔ የሀብታም ልጅ የሚባል ስራ እንዳለ አላውቅማ። ከምሬን ነው የምልህ፣ የሀብታም ልጅ የራሱ ስራ የሚሰራ አይመስለኝም ነበር። ለነገሩ ባትሰራም ስለሚከፈል እንደዛ ብትል አይገርመኝም።
አላፍርበትም። እሺ።
ይመቼ። ለማንኛውም አይዞሽ እሺ። አንቺ ታስረሽ ስለማታውቂ ትንሽ ይደብርሻል። 2 ቀን ምን አላት? ሰው እድሜ ልክ ይታሰር የለ እንዴ?
እሱማ experience ይሆነኛል።
አይ ናውዲሽ፣ ስንቶች ግን እንዳረጀ ናውዲሻ የስራ ልምድሽን አጽፊያቸው ነው።
የምኑን?
የታሰርሽበትን ነዋ።
ታሾፋለህ አይደል?
አይ ከምር ከምር በአሁኑ ጊዜ እኮ ናውዲሻ ታስሬ ነበር ማለት ቀላል CV አይደለም ይባላል።
ተረኛው ሰዓት አልቋል። እባክና።
የሀብታም ልጅ የሚባል ስራ ስለሌለ እስካሁን ድረስ አልታሰርኩም። ግን ናውዲ ናውዲሻ በልግባና ደያስን ብላ ናውዲሻ።
ወይኔ ወይኔ ጉዴ! ናኒ ያዥኝ፣ በእናትሽ ያዥኝ። ወይኔ እኔን።
ማሚ እንደው ድረሽልኝ።
አከናነበን አይደል?
ጠጣ ነው የሚባለው አቧራውን።
ፊትሽን አራግፊ እኮ ወፍጮ ቤት የመጣሽ ነው የምትመስዪው። ወይኔ ጉዴ!
አንቺ ራሱ ምን ትመስያለሽ?
ሎሽን መቀባት አልነበረብኝም። አቧራውን እንደ ማግኔት እኮ ነው የሳበው። ወይኔ ጉዴ!
እኔ ራሴስ ጥርስና ጥርሴ መሀል የገባው እኮ ስሚውማ ሳኝከው ቀጭ ቀጭ ሲል።
ወይኔ ጉዴ! አሁን ቴዲ እንደዚህ ሆኜ ቢያየኝ አልዘጋውም?
ትዘጊዋለሽ። ወስፋቱን ቁልፍ ነው የምታደርጊው።
ምን ያስቅሻል?
በምን ላልቅስ ታዲያ?
እሺ ምን ላድርግ?
እንመለስ።
ወዴት?
ወደ ቤት ነዋ። ሻወር ወስደን እንመለስ።
ሂች እንዴት ተፈላልጬ ከቤት እንደወጣው ብታውቂ እንዲህ ባላልሽኝ። ዛሬ እኮ ከቤት እንደማልወጣ ነው የሚታወቀው። ተመልሼ ከገባሁና ከ family አንድ ሰው ከመጣ ተመልሼ ለመውጣት ምክንያት መውደድ አለብኝ።
ታዲያ እንዲህ ያልተጠረገ ቤት መስለሽ ልትወጪ?
ይሄ date አይደለም ናኒ። እንቺ ካትበይ እሺ። ቴዲ የሚመጣው እኮ አብረን ፎቶ ሊነሳ ነው። That's all። ምንድን ነው እንደዚህ የሚያስገለፍጥሽ?
እንዲህ መስለሽማ ፎቶ ስትነሺ ባላየውሽ። ነይ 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 ትታጠቢያለሽ።
እምቢ አልታጠብም፣ ይረፍዳል።
ይርፈዳ፣ ወንድ አይደል እንዴ እሱ ይጠብቅ።
በስንት መከራ የተገኘ ድል ታስመልጭኛለሽ። አይሆንም ናኒ፣ በእናትሽ አይሆንም። በቃ ያመልጠኛል።
በጣም የቆለልሽው አይመስልሽ? እንደውም አንድ ነገር ልንገርሽ፣ እንዳንቺ አይነት አመዳም ችል ከሚጠብስ እዛ ፍርስራሽ ድንጋይ ሆኖ ቢቀር ይሻለዋል። እሺ?
አትበይ እሺ። ብሞት ወደ ቤት አልመለስም። ደግሞ መጥቶ ይጣኝ እንዴ?
ስላቅሽ እኮ ነው።
ናኒዬ ስሞትልሽ።
ጠላትሽን እሺ።
አቧራ ብርቁ ነው እንዴ? እሱ ሰፈር ከመቀየሩ በፊት አፈር መስሏል እንዴ የሄደው?
እሱማ እኮ ምን እንዳየሽበት እንጃ እንጂ ድሮም እኮ አፈር የመሰለ ልጅ ነው።
አፈር ብይሽ።
አፈር።
ጥርቅም አድርጌ ነው የበላሁት። አንቺን አንድ አፈር ከሆነ ልጅ ጋር አጣብሳለሁ ብዬ አፈር እየበላሁልሽ። ደግሞ ወንድ ለመጥበሴ ደርሰሽ ስለ ግል ንጽህና ላስተምርሽ እንዴ?
ኡፍ፣ አስቀያሚ ነሽ።
እሺ እኔ አመዳ።
ድርቅ እንደዚህ ቤቱ ድርቅ እስኪመታው ድረስ ውሃ አይቀዱም። ወይ ጉድ!
እንዴ ማነው ቤት ያለው?
ሌባ ነው።
እናንተ እንዴ ምን ሆኗል? እነኚህ ምን እዚህ ጥላችሁ እስኪቃጠል ትጮኻላችሁ?
ወይ አባ አንተ ነህ እንዴ?
እንዴት እንደደነገጥኩ።
ምነው ተመለስክ አባ? ዛሬ ቤት አልውልም ብለህ አይደል እንዴ ወጣኸው?
ለዚህ ነው የእግሬን መውጣት ተከትለሽ በር ዘግተሽ የጠፋሽው።
አረ
ቤት መቀመጥ አይሆንላችሁም መቼም። እግራችሁን በእግር ብረት አላስረው። እንግዲህ ምንድን ነው በጠራራ ፀሐይ በፈረሰ ሰፈር መሃል መንቀዋለን? መጋኛ የሚባል ነገር አለ እኮ።
አይደለም እኮ አባ፣ እድላዊትን አያቴ ቤት አደርሰን መምጣታችን ነው።
በሽ አሁን እሱን ተይውና ውሃ ያለበትን አሳይ። ባልዲው ብከፍተው ባዶ ብከፍተው ባዶ። ውሃ መቅዳት ተዋችሁ እንዴ?
ውሃ የለም አባ። ውሃ ከሄደች እኮ 4 ቀን ሆኗታል።
እና ምን ስትጠጡ ሰነበታችሁ?
እኛም ሰፈር እንደዛ ነው። የሰላም father በጸሎት ነው ውሃውን የምናመጣት።
ውሃ ለምን ፈልገህ ነው አባ?
ጃኬቴን ላጥብበት። ልብሴ ሁሉ ቆሽሾ ቆሽሾ የምለብሰው ሳጣ ይሄን ጥቁር ጃኬት በቀጭን ካናቴራ ለብሼው ወጣሁ። አንድ ሰዓት አልቆየውም እኮ መልኩ ወዲያውኑ ወደ ግራጫነት ተለወጠ።
አቧራው አይደል?
ኋላስ እንዳላወልቀው ከስራቁቴ ነኝ፣ እንዳላጥበው ውሃ የለም።
አረ ይዘን የምንሄደውን ዕቃ እስካሁን አላጠብንም ወይ? እዛው የምንገባበት አዲሱ ቤታችን ማጠብ ነው።
ማታ ከዚህ ሰፈር አባወራዎች ጋር ከባድ ቀጠሮ አለኝ። ለብሼ የሚሄደው የለኝም። ውሃ ፈላልጊና ለቅለቅ አድርገሽ አስጭልኝ።
አሁን?
ታዲያስ እስከዛ እኔ ቁጭ ብዬ ንግግሬን አረቃለሁ። የበርና የመስኮቱ ግዢ እንደሆነ አልተሳካልኝም። ያው ቤት መዋሌ ነው።
ለምን?
ተወደደብኛ። ርኩቻው ርኩቻ መሰለሽ እንዴ? ሰልባጅ በርና መስኮት ምንገዛ አንመስልም እኮ። በዛ ላይ የዋጋው ሰማይ መንካት። አዲሱን ብገዛው ምን ሊውጠኝ ነው? በያምን ነው ቆምሽ? ውሃ አምጡና ልብሴን እጠቡልኝ እንጂ።
እሺ፣ እኛም አመጣጣችን ዕቃ ለማለቅለቅ ነበር። ውሃ ከሌለ ቀርተን እንምጣና እንግዲህ ስናጥብ እንዋላ ዛሬ።
ነይ እባክሽ ጀሪካን ይዘሽ እንሂድ። አትገልፍጪ። ምን ትገለፍጣለች? አማራ
እኔን ጓደኛዬ አሁንስ አሳዘንሽኝ። እቺም እንጀራ ሆና ሚጥሚጣ በዛባት አለሽ ማዘር። ቴዲም ሰው ሆኖ ተወደደና እንዳታገኙ ምቀኛ በዛበት። እንዴ የት ነው ጥለሽኝ የምትሄጂው? ጠብቂኝ እንጂ አንቺ።
ጉዴ ፈላ። ምነው ቴዲ ደወለ?
ሂጅ እና ታንሾ ከፈራሽ ላናግርሽ።
እሺ እባክሽ። Hello፣ Hi ቴዲ፣ አለሁልህ። መጣህ? በጣም አሪፍ። በቃ የት ነህ? መጣን። በቃ ኧረ አልቆይም። ይኸው በቃ ወጣሁ። በቃ ይኸው ወጣሁ።
ሂጅ አሁን ወጣሽ? ምን ጣራውን ሰንጥቀሽ ልትበሪ ነው? ፋዘርሽ በር ላይ የተቀመጡት ዶሮ ሊጠብቁ ይመስልሻል?
ወይኔ ዛሬ ቀን ምን ይሻለኛል?
ሰርዥው። እውነቱን ልንገርሽ፣ እንደዚህ ተጨናንቀሽ ብታገኙ ራሱ cool ስለማትሆኝ ትደብሪዋለሽ።
ለአባባ የሆነ ምክንያት ሰተንማ ከቤት መውጣት አለብን።
ሞክር ካልሽ ምን ቸገረኝ?
አባ አባ፣ ጃኬት ደርቋል።
አልደረቀም። አሁን አይቼው ነው የተቀመጥኩት።
አረ ደርቋል።
ከደረቀም እሰየው።
አይሄዱም ታዲያ ቀጠሮ ጋር?
ማናለሽ እንደሱ? እሱ ከወጣማ እዚህ ሰፈር ፎቶ መነሳት አልችልም እኮ ያየናል።
ቀጠሮ የማታ ነው። ቤት ነው የምውለው ዛሬ።
አሁን ስልክ ሲደወል ሰምተዋል ጋሽ አማረ?
አልሰማሁም። ማን ደወለ?
ቅድም ውሃ ልንቀዳ ስንሄድ ትልቅ በጣም ዘመናዊ የውጭ በር ሲሸጡ አየንና ጠየቅን። ይፈልጋሉ?
ኦ እኔ መች ደላኝ እናቴ። ቤት ሳልሰራ አጥር ልስራ ደግሞ።
የለም፣ የውጭ በር አልፈልግም። በቆርቆሮም ቢሆን ከልለን እንገባለን። እኔ የፈለግኩት የመኖሪያ ቤት በር ነው።
የመኖሪያ ቤት በር ነው እኮ ያየነው።
ኧረ
ዋጋውን ጠይቀን በጣም ርካሽ ነው አሉ።
ስንት ይላሉ?
1200 ብር።
ኧረ 1000 ነው ያለው።
1200 ነው
እኮ። በኋላ ስንከራከረው በቃ በ1000 ውሰዱት ብሎ የለ እንዴ?
አዲስ ነው።
ትንሽ አንድ 10 ዓመት አገልግሏል።
10 ዓመት አገልግሎ ዋጋውን ሰማይ ላይ ሰቅሎ እንዴት ይሆናል ታዲያ? ኧረ ተይ ወደዛ።
እንዴ አባ፣ ሌላ የሚቀንስ አግኝቻለሁ ብሎ እኮ ነው አሁን የደወለው።
ማ?
በሩን አይታ የወደደችው ሰውዬ።
እና
ሄደን አይተነው እንምጣ።
ተይው እባክሽ አትልፊ። ዞሬ ዞሬ አቧራዬን ቅሜ ፀሐይን ተጠብሼ ሰልችቶኝና ተስፋ ቆርጬ እኮ ነው የተመለስኩት።
200 ብር የሚሸጥ በር ተገኘ እኮ ነው ያለው።
ምን? ስንት? 200?
አዎ 200 ብር ቫትንም ጨምሮ።
ቶሎ በይ ቶሎ በይ ሰላም፣ ጃኬቴን ከፀሐይ ላይ አውርጂና አምጪልኝ። ኦ የቱ ጋር ነው ያለሁት አለ?
Fruit ቤቱ ጋር።
የቱ fruit ቤት?
በረንዳ የፈረሰ የትኩስ ፍራፍሬ ቤት።
እንዴ አባ፣ ጃኬቱ አልደረቀም።
ተይው ተይው፣ በካኒቴራ ደርሼ እመጣለሁ።
እንዴ ጋሻ ማረ ራቁቷን። ኧረ ባይሆን ነጠላ ደረብ ያድርጎ።
ተይው እባክሽ። ግፋ ቢል አማረ ቤቱ ሲፈርስ ጨርቁን ጥሎ አበደ ተብሎ ቢወራብኝ ነው።
ገደልኩሽ። እሺ ናኒ ገደልኩሽ።
እሺ ቆይ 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 ቆይ፣ እሺ ግደይኝ። እንዴ ከመሞቴ በፊት ግን ለመጨረሻ ጊዜ ፌስቡኬን check ላድርግ።
ወይኔ ወይኔ፣
በሰላም ነው አባ?
ድራሻቸው ይጥፋና በር እዚህ ጋር እየተሸጠ ነው ብለው ብር ብዬ በወጣ በር የሚባል ቃል ራሱ በዚህ ቦታ ስሙ ከነጋ አልተነሳም አሉ።
ኧረ ራቁትህን። ቆይ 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 አባ ተረጋጋ ተረጋጋ አባ። ሰላም ነው አይደለ አባ? ልጅ ነኝ አውቀኛል አባ።
የተረገሙ
አባ ፊቴን ይኸው እስኪ።
ምንድን ነው የምትለው አንተ ደግሞ? ፊት ምን ሆነ?
ሰላም ነው አይደለ?
እንደው የማንም ውሪ መጫወቻ ነው ውሪ ሁሉ።
አባ አባ ይሄን ጣት ይኸው ስንት ነው?
አንድ።
ይሄ ጣትና ይሄ ጣት ሲደመር ስንት ይሆናል?
ሂደዳ ምን ይሄ ሂድና እድላዊትን እንደሱ እያልክ አጫውታት። እኔ ለራሴ እህት ጉድ ሰርታኝ ተቃጥያለሁ። ይሄ ደግሞ ጣት ያስቆጥረኛል።
ጎሽ እኔ ደግሞ ለቀቅ የማድረግ ምልክት ያየው መስሎኝ ደንግጬ። ይቅርታ አባ፣ ይቺን ስልክ ላናግርና እንደ ቆምን ካቆምንበት እንቀጥላለን። Hello፣
የት አለ?
አለ ከኔ ጋር ነው፣ አታስቢ።
ታዲያ ይምጣና ቶሎ ፎቶ ያንሳ ነው። Pool ቤት ውስጥ ነን።
ማንን ነው የፈለግሽው? Pool ቤት ውስጥ ያላችሁት እነማን ናችሁ?
እኔ፣ ቴዲና ናኒ። ፎቶ እንዲያነሳ ናኦድን ይዘው ቶሎ ና ወይ ላከው።
ምንድነው የምታወሪው? ሰላም ናኦድ ታስሮ የለም እንዴ? ከተፈታም ሰኞ ነው የሚፈታው።
ምን? እና እንደዚህ ተጋግጬ መጥቼ ቴዲንም አስመጥቼ ፎቶ ሳልነሳ ልቀር ነው?
ታሾፊያለሽ አይደል?
ቴዲ ቆይ አንዴ ጠብቀኝ። አባቡ ቴዲ ተናዶ ጥሎኝ ሄደ። አንተ ግን ላግኝ እሺ። ይሄ ሁሉ የአንተ ስራ ነው። ሟች ለዛሬ ላግኝ ሟች።
እባክሽ ሂጂና እዛ የሚሞትልሽን ፈልጊ። ሞትን እንዲህ ቀልድ አደረገችው።
በር ባለበር ቆራሌው አባቡ ናሩጥ ያን ተሸክሞ የሚሄዱትን በር ቀንሶ ከሸጠልን ጠይቀው። ባለበር ቆራሌው ቆይ ግድ የለም እየሰማ እንዳልሰማ ሁን፣ ዘንጥብኝ። ለአንተ ነው መቼም ዘንድሮ ቀን የወጣው። ቆራሌው ይቅርታ፣ ሻጭ ማለት ጌታዬ። ኧረ ቆራሌው።